ሰላም ሰላም፣ ጤና ይስጥልን። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። የዛሬው ቪዲዮ የሚሆነው ምንድን ነው? ያለፈው ቪዲዮ ላይ ስለ Sigma Pack ስላሉት pack ኦቹ ከ pack 1 እስከ pack 4 እስከ pack 5 ያሉትን feature ኦች ምን ምን ይጨመራሉ፣ add ባረጋችሁ ቁጥር activate ስታደርጉ ምን ምን feature ኦች ይጨመርላችኋል Sigma Box ስለሚለውን አውርተን ነበረ። ዛሬ ደግሞ ስለ Sigma Pack counter resetter የሚባል አለ። ስለ እሱ እናያለን ማለት ነው። Counter resetter ን ያው እዚህ server service ውስጥ ማየት ትችላላችሁ። Order ማድረግ ከፈለጋችሁ እዚህ የምገዙበት ቦታ ጋር ስለ እሱ description ይሰጣችኋል ማለት ነው። Sigma Pack መጨረሻ ላይ ምን ይላል? Counter reset pack ይላል። Counter reset pack ሲል ምንድን ነው? ስልኮችን በየቀኑ የሆነ ነገር ስንሰራ ማለት ነው፣ by default ከ pack 1 እስከ pack 5 እዚች ጋ የታለ ተጽፏል። እዚች ጋ ይኸው ይላችኋል። 3000 authorization per month አለው pack 4 on ለሚያደርጉ ወይም pack 4 ን activate ላደረጉ ሰዎች 3000 authorization per month አለው ይላል። ያም ማለት 3000ው ለ30 ቀን ተከፍሎ ነው የሚሰጠን። ከዛ በላይ እጠቀማለሁ ቢል አንድ ሰው መጠቀም አይችልም ማለት ነው። ከወሩ ይቀነስብኛል ብሎ በቀን ውስጥ ለምሳሌ ይሄ አሁን ለ30 ሲካፈል ስንት ነው? በቀን ውስጥ 100 ነው መጠቀም የምንችለው። ያንን reset እንድናደርግ የሚያደርገን ነው። በቀን ውስጥ reset መጠቀም የምንችለው ስል ምንድን ነው? ኦፕሬሽን ማድረግ የሚችለው አንድ ሰው፣ ለምሳሌ አንድ ሰው IMEI decode፣ IMEI repair ሲያደርግ ወይም FRP ሪሙቭ ሲያደርግ ወይም ሌሎች ነገሮችን ኦፕሬሽን የሆነ ነገር ሲያደርግ ያ አንድ ተብሎ ይያዝበታል በቀን ውስጥ ማለት ነው። አንድ ኦፕሬሽን አድርጓል ብሎ ያ የሚቆጠረው እስከ መቼ ድረስ ነው? ስልኳ ወይ ጠፍታ እስክትበራ ወይ ተነቅላ እስክትመለስ ምናምን ነገር ነው። ለምሳሌ አንድ ሰው የሆነች ስልክን ይሰካና ኮምፒውተሩ ላይ በ Sigma እንትን ላይ ማለት ነው Sigma Box ን ተጠቅሞ IMEI repair ሲያደርግ አንድ ተብሎ ይያዝበታል። በቀን የቀኑ ላይ አንድ ተብሎ ይያዝበታል። እንዳልኳችሁ Sigma Pack 4 ን ያለው ሰው የሚፈቀድለት 3000 ኦፕሬሽን እንዲያደርግ ነው በወር ውስጥ። በወር ውስጥ 3000 ኦፕሬሽን እንዲያደርግ ይፈቀድለታል። ያ ማለት በወር ውስጥ ደግሞ ሲካፈል ብያቸዋለሁ፣ በቀን ውስጥ የሚፈቀደው 100 ነው። ከ100 በላይ አንድ ሰው እንዲያደርግ አይፈቀድለትም። ያንን ያው የራሳቸው ሕግ ኖሯቸው ነው እንደዛ ያደረጉት። ከ Sigma 4 በታች ያሏቸው ውስጥ ደግሞ እዚች ጋር ምን ይላል? Sigma Pack 2፣ pack 3፣ pack 1 ምናምን ደግሞ ያላቸው 300 ነው የሚፈቀድላቸው። በወር ውስጥ 300 ኦፕሬሽን እንዲያደርጉ ይፈቀድላቸዋል። ያ ማለት በጣም ትንሽ ነው። ስለዚህ አንድ ሰው ያው ብዙ ስራ ላያሰራው ይችላል። ነገር ግን ልዩነቱ ብዙ ነው እንዳልኳችሁ። Pack 4 ን activate ብታደርጉ ለእናንተ አሪፍ ነው። ነገር ግን ከዛ በተጨማሪ ደግሞ በዚህ box ብዙ ስራ የሚሰራ ሰው ካለ ይሄንን እንትን ማለት ይችላል። ለምሳሌ አንድ ሰው በቀን ውስጥ የሆነ ስልክ ሊሰራ ፈልጎ ብዙ ስልክ መጥቶበት በቀን ውስጥ የተፈቀደው እንዳልኳችሁ 100 ነው የተፈቀደው። በወር ደግሞ 3000 አጠቃላይ የተፈቀደው። በቀን ውስጥ ከ100 በላይ ኦፕሬሽን ማድረግ አይቻልም። ነገር ግን ያው በሆነ ምክንያት 100 ጊዜ ያደረገና ወይ IMEI 100 ጊዜ repair ያደረገና አለቀበት ብለን ብናስብ ድጋሚ ለመሞከር ነገ ነው የሚጠብቀው። ምክንያቱም ነገ ነው የሚለቀቅለት ሌላኛው 100 ማለት ነው። በወር 3000 ስለሆነ እነሱ ከፋፍሎ ለቀን 100 ለቀን 100 እያሉ ነው የሚያስቀምጡት። ስለዚህ ነገን መጠበቅ አልፈልግም ብሎ የሚያስብ ሰው ካለ ይሄንን counter reset pack የሚለውን ይገዛና ማለት ነው ድጋሚ 100 እንዲሞላለት ማድረግ ይችላል። ያም 100 የሚሞላው ለመቼ ነው? ለዛን ቀን ለአንድ ቀን ብቻ ነው የሚሞላለት። ቀጣይ ቀን ሲመጣ የሚመጣለት 100 ያው ከ normally የወር ውስጥ ያለው 100 ነው። ነገር ግን ይሄ ለአንድ ቀን ብቻ የሚያገለግል 100 እንዲጨመርለት ከፈለገ መጨመር ይችላል ማለት ነው። ለምሳሌ አንድ ሰው 50 ኖሮት ይህን counter pack ቢገዛ የዛን ቀን ለዛን ቀን ብቻ ይሄ counter pack 100 add ያደርግለታል። በፊት 50 ከነበረው ብያቸዋለሁ 150 ይሆንለታል ማለት ነው። ነገር ግን ያው ብዙ ሰው ይሄን ነገር አይጠቀምም ብዬ አስባለሁ። ያን ያህል ስራ አብዝቶ የሚሰራበት ሰው ካለ ያው ሊኖር ይችላል። ነገር ግን ያው ሀሳቡን ለማስረዳት ያክል ብቻ ነው። ልክ አንድ ሰው ይሄን code activate ሲያደርግ ባዶ የአንድ ቀኗን ብቻ 100 ይጨምርለታል። ከዛ ውጪ በየቀኑ 100 100 add ያደርግለታል ማለት አይደለም። ይሄንን እንድትረዱ ነው። ስለዚህ counter reset pack በዚህ መልኩ ትጠቀሙታላችሁ ማለት ነው። ስለዚህ ያው ይሄ አሰራር በነገራችን ላይ እንትን ላይም መጥቷል። አሁን ላይ Chimera Tool ላይም መጥቷል።
አንድ ሰው ኦፕሬሽን ማድረግ የሚችለው 10,000 ኦፕሬሽን ማድረግ ነው ምናምን የሚል ነገር አለ። እሱንም ስለ Chimera tool ስናይ እዛው እናያለን ማለት ነው። ስለዚህ ያው ለአሁን ግን እንዳልኳችሁ ስለዚህ tool ላይ counter reset pack ማለት የቀን daily limit ኣችንን የሚያሳድግልን ነው በ100። አንድ counter reset pack activate ካደረግን በቀን 100 ነው የተፈቀደው ብያችኋለሁ። ከዛ ውጭ ይሄን activate ስናደርግበት ለዛች ለአንዷ ቀን ብቻ 200 ያደርግልናል ማለት ነው። ይሄን activate ያደረግንበትን ቀን ብቻ የዛን ቀን ብቻ 100 ከነበረን ይሄን 100 activate ስናደርግ 200 ኦፕሬሽን ማድረግ እንድንችል ይፈቅድልናል። ስለዚህ ያው በዚህ መልኩ ያው ትረዱታላችሁ። ያልገባችሁ ነገር ካለ መጠየቅ ትችላላችሁ። ስለዚህ ያው በቀጣይ በሌሎች ቪዲዮዎች እንገናኛለን ማለት ነው። እስከዛው መልካም ጊዜ ይሆንላችሁ።